ሰላም፣ እንዴት አላችሁ አድማጮቼ? ሰላም ናችሁ? የእውነት በጣም ናፍቃችሁኛል። እንዴት ናችሁ? ሁሉ ሰላም ነው? እንኳን ለ2018 ዓመተ ምህረት ዘመን መለወጫ አዲስ ዓመት እንቁጣጣሽ ቅዱስ ዮሐንስ በሰላም አደረሳችሁ። አመቱ የሰላም፣ የፍቅር፣ የመተሳሰብ እንደዚሁም ደግሞ መልካሙን ነገር የምንሰማበትና የምናይበት አመት እንዲሆን እመኛለሁ። ለመላው ኢትዮጵያውያን በሙሉ መልካም አዲስ አመት ማለት እፈልጋለሁ። በዛሬው ፕሮግራሜ ከእናንተ ጋር ማውራት የፈለግኩት አንድ ጉዳይ አለን። እንደምታውቁት በከፍ ቲዩብ ሁልጊዜ አዲስ አመት በመጣ ቁጥር ሰዎችን አንድ ጊዜ ለማስታወስ እሞክራለሁ። እሱ ምንድን ነው? ያለፈው አመት አንድ ጊዜ አልፏል። ለውጥም የሚባለው ደግሞ እኛ አብረን ስንለወጥ አመለካከታችንም አስተሳሰባችንም አንድ ጊዜ ሲለወጥና አብረን እንደ ጊዜው መለወጥ ስንችል ነው። አለበለዚያ ቀኑም ቀን ነው፣ ወሩም ወር ነው፣ አመቱም አመት ነው። የሰው መለወጥ አብሮ ካልታከለበት ቁጥሮች ይቀየራሉ፣ እኛ ግን ያው ነን። እንዲህ ከሆነ ደግሞ ህይወታችን ትርጉም አልባ ስለሚሆን ሊሆን የሚገባው ምንድን ነው? አመለካከትን፣ አስተሳሰብን መለወጥ ነው። አዲስ አመትን መጠበቁ የግድ አስፈላጊ የሆነው አዲስ አመትን ልክ እንደ benchmark ወይም እንደ መነሻ ነጥብ ለመውሰድ እንጂ በማንኛውም ሰው በማንኛውም ሰዓት የለውጥ አስተሳሰብ ሊኖር ይገባል ብዬ አምናለሁ። ስለዚህ በዚህ አመት በ2017 አመት ጥረን ደክመን ውጤታማ ሳንሆን ቀርተን ጭራሹንም ደግሞ አልፎ ተርፎም ለኪሳራ በቅተን ምንም ነገር አልሆን ብሎን በተስፋ ቁጭ ብለን አይሆንልኝም የሚለውን ነገር ደምድመን ቁጭ ካልን 2018 ዓመተ ምህረትን ደግሞ ግድ የለም ይሆናል፣ ሊሳካም ይችላል፣ እስኪ ይሄንን ነገር ደግሞ ሞክሩት የሚለውን ሀሳብ ለመንገር ያክል ብቻ ዛሬ እነግራችኋለሁ። ይህንን ስነግራችሁ ዋናው ጉዳይ ከገንዘብ ጋር የተገናኘ ነው። መቼም ገንዘብን የማያልም፣ ገንዘብን የማያስብ፣ ገንዘብን ታሳቢ አድርጎ የማይሰራ ሰው የለም። ምክንያቱም ጥረህ ግረህ ብላ የሚለውን ለመተግበር አንደኛው ገንዘብ ማግኘት አንደኛው አማራጭ ስለሆነ የምንጥረው የምንደክመው ነገር ቢያንስ ቢያንስ ውጤታማ እንዲሆን በተለይ በቢዝነሱ ዓለም ምን ምን መደረግ አለባቸው የሚሉትን ከሰዎችም ከራሴ ልምድም አንጻር እነግራችኋለሁ። በተለይ ከልምድ ያካበትኩትን እነግራችኋለሁ። ያለፉት 5 ዓመት በተለይ ያለፉት 6 ዓመት በፊት የነበርኩት እኔና አሁን ያለሁት እኔ አንድ አይነት አይደለንም። በፋይናንስ አቅምም በአስተሳሰብም በአጠቃላይ ነገሮች የተወሰኑ እድገቶች አሉ። እግዚአብሔር የተመሰገነ ይሁን። እነዚህ ለውጦች እንዴት መጡ? መንገዳቸው ምንድን ነበረ? እንዴት አይነትስ ሂደቶች ብንሄድ ውጤት ይኖረዋል የሚለውን በተለይ ከ business perspective አንጻር ያለውን በደንብ እነግራችኋለሁ። ሀሳቡን ከወደዳችሁት የሚገዛችሁ ከሆነ like አድርጋችሁ ጀምሩልኝ፣ ለሌሎች እንዲደርስ፣ ሌሎች ጋር ከደረሰ እኔም ስለምጠቀም ማለት ነው። በሀሳቡ ላይ ደግሞ የራሳችሁን ሀሳብ ማጋራት ከፈለጋችሁ ደግሞ ያለምንም ገደብ መልእክታችሁን comment መስጫ ላይ አስፍሩልኝ። ቢያንስ እያደመጣችሁኝ እንደሆነ እንዳቅ እንኳን አደረሰ እያላችሁ ብትጽፉልኝም ደስ ይለኛል። ስለዚህ የዛሬው ዋና ሀሳቤ ቢዝነስን ከመጀመር አንጻር ከዜሮ ለሚያስቡ ሰዎች፣ ከዜሮ መነሳት ለሚፈልጉ ሰዎች ከዛሬ ቪዲዮ ጀምሮ ተከታታይ ቪዲዮዎች አብረው የሚያድጉ አብረው የሚያሳድጉ ቪዲዮዎችን እሰራላችኋለሁ። ተሞክረው ውጤታማ የሆኑ ናቸው። እነሱን እንድትከታተሉኝና በዚህ አመት ተግብራችሁ አመቱን በስኬት አጠናቀቅኩት ብላችሁ እንድትናገሩ ያብቃችሁ። አሜን። ወደ ቪዲዮ እንሂድ። የተወደዳችሁ አድማጮቻችን፣ እንደምታውቁት እንግዲህ ክቡራን ቤተሰቦቻችን በተለይ ከቅርብ ጊዜ አመት ወደዚህ በጣም ብዙ አይነት ነገር እንሰማለን። ለምሳሌ በአጭሩ ማደግ፣ በአጭሩ መለወጥ፣ በአጭሩ በአቋራጭ ማደግ ምናምን የሚባሉ ሀሳቦች በጣም የብዙዎቹን ቀልብ ይይዛል። በተለይ ደግሞ የወጣቱን። አጭር ሆኖ የሚያሳድግ ነገር ከተገኘ ማን ይጠላል? በጣም ቆንጆ ነው። ግን በአብዛኛው ማለትም በእኔ አመለካከት ከ75% በላይ የሆነው አጭር የተባለው መንገዱ ወይ ኃጢአት ነው ወይ ደግሞ ህገ ወጥ ነው። ገባችሁ? ወይ ኃጢአት ነው ወይ ህገ ወጥ ነው። ኃጢአትም ሳይሆን ህገ ወጥም ሳይሆን አጭር ሁኖ መለወጥ የሚችል ካለ ለምን ታዲያ ሁላችን አልተለወጥንም? ይሄ የመጀመሪያው ልንረዳው የምንችለው ነገር ነው። በአጭሩ ኃጢአት ሳይሆን ሞራሊ ስህተት ሳይሆን ወይም ተጠያቂነት ሳያመጣ ወንጀልም ሳይሆን በአጭር ጊዜ መለወጥ የምንችልባቸው መንገዶች ካልን ንግድ ምናምን የሚባሉ የስራ ዘርፎች ናቸው። የስራ ዘርፎች ደግሞ በዋናነት እውቀትን፣ ጊዜን፣ ጉልበትንና ገንዘብን በማጣመር የሚመጣ የገንዘብ መጠን ነው ሀብት ብለን የምንጠራው ወይም በህጋዊ መንገድ የሚባለው። ህጋዊ ማለት የምንሰራው ስራ ማህበረሰቡን፣ መንግስትን የማይረብሽ አልፎ ተርፎ የሚጣሉ የግብር ስርዓቶችን በሙሉ የሚያሟላ እና ደግሞ certified ሲሆን ማለትም በንግድ ምዝገባ ላይ የሰፈረ መሆን ይጠበቅበታል። እነዚህ ተደርገው የሚሰሩ ስራዎችና የሚገኙ ገቢዎች ምንጊዜም ንጹህ ናቸው። ትርፋማም የሚባሉት እነዛ ናቸው። ከዚህ የዘለሉ ነገሮች ከሆኑ ግን እንዳልኳችሁ ነው። ከአምላካችሁና ከራሳችሁ ተጣልታችሁ ማንነታችሁን አጥታችሁ በውሸት ዓለም ተጣምዳችሁ ወይም በሆነ መንፈስ ውስጥ ገብታችሁ የምታመጡት ገንዘብ ነው። ይሄ ማለት ከራሳችሁም ከአምላክም ተጣልታችሁ የምታመጡት ወይ ደግሞ ወንጀል ነው። ማህበራዊ እሴትንም እንዲሁም ደግሞ አጠቃላይ ሞራልንም ደምስሳችሁ የምታመጡት ነገር ነው። ስለዚህ እነዚህ ነገሮች መጀመሪያ ጥርት ብለው መታየት አለባቸው። ጥርት ብለው ካልታዩአችሁ የትኛው መንገድ ነው ትክክል ብሎ ለመሄድ ትቸገራላችሁ። የመጀመሪያው መፍትሄ ብዬ የማስበው ይሄ ነው። አንድ መፍትሄ ካወቃችሁ በውሳኔያችሁ እርግጠኛ ከሆናችሁ የምትፈልጉትን ታገኛላችሁ። እንዲህ ስላችሁ እንደ ቅርብ ጊዜው እንደምትሰሙት ያልተገባ መንፈስ ውስጥ ገብቼ ምናምን አይደለም። እንደሱ ሳይሆን የምሬን ነው። ለምሳሌ ልንገራችሁ። ሞራል የሚባለውን ትታችሁ፣ ሃይማኖት የሚባለውን ትታችሁ፣ ማህበረሰብ የሚባለውን ትታችሁ ገንዘብ ላግኝ ካላችሁ ብዙ አጸያፊ ተግባራት አሉ። ያንን አጸያፊ ሰርታችሁ ገንዘብ የምታገኙበት። አጸያፊ የሚለውን በትምህርተ ጥቅሱ ያዙልኝ። ሰዎች በማህበራዊ አስተሳሰባቸው የማይወዷቸው social norm ያልሆኑ በቃ የተወገዙ ነገሮች ሆነው ግን ለእንጀራ ብለው የሚሰሯቸው አሉ አደለ? ወንጀሎችም ሊሆኑ ይችላሉ። ከባህላችን ውጭ የሆኑ ድርጊቶችም ሊሆኑ ይችላሉ። እነዛ ገንዘብ እስካመጡ ድረስ success ናቸው ልትሉ ትችሉ ይሆናል። ማህበረሰቡን ካልጠበቁና የእናንተን አይምሮ ጤንነት ካልጠበቁ ግን ዋጋ የላቸውም። ስለዚህ የመጀመሪያው መስመራችንን መለየት ነው። ከለየን በኋላ በህጋዊ መንገድ ካለን ግን ህጋዊ መንገድ የሚፈልጋቸውን የቢዝነስ መንገዶችን ደግሞ ተጠቅመን መሄድ ይጠበቅብናል። እኔ ትኩረት ማድረግ የምፈልገው ይህንን ነው። ህጋዊ የሆኑ ማለትም ጊዜን፣ ጉልበትን፣ እውቀትንና ገንዘባችሁን አጣምራችሁ invest አድርጋችሁ በህግ የተደገፈ ትክክለኛ ንግድ ፍቃድም ይሁን ሌሎች ህጋዊ መንገዶችን የምታረጋግጡበት ከዛም ደግሞ የማያወናዳ ትክክለኛ ለኑሮ አመቺ የሆነ ትርፍ መስጠት የሚችሉ ቢዝነሶችን ነው እኔ የምመክራችሁ። ማለት መምከር እንኳን የሚለው ይከብዳል፣ ለመጠቆም የምሞክረው። ስለዚህ ወደዚህ ሀሳብ ውስጥ ነው የምንገባው። እንዳልኳችሁ የመጀመሪያው ሀሳብ ከሀሳብ ስለሚነሳ መንገዳችንን ማበጀት ነው። በየትኛው መንገድ ነው መሄድ ያለብኝ የሚለውን መምረጥ ነው። ከመረጣችሁ በኋላ ህጋዊ ነው ካላችሁ ቀጥሎ የምነግራችሁን ሶስት ዋና ቁልፍ ነገሮችን ያዙልኝ። አንደኛ የምሰራው ነገርን ማወቅ ነው። የምንሰራውን ነገር ካወቀን፣ ሁለተኛው የምንሰራውን ነገር ካወቀን ብቻ ሳይሆን ፍላጎት ካለን ወይም ከወደድነው፣ ሶስተኛው ነገር ደግሞ ያወቅነውም የወደድነውም ስንሰራው ውጤት የሚያመጣ መሆኑን እርግጠኛ ከሆነን ወይም ትርፋማ ከሆነን አንድ ቢዝነስ ቢዝነስ መሆን ይችላል። ገባችሁ? ለምሳሌ ልንገራችሁ። አንድ ቢዝነስ ህግ ተብሎ የሚታወቀው እነዚህ ሶስቱ ናቸው። አንደኛ የምትወደውን ስራ ስራ ነው። ሁለተኛ የምትወደው ስራ የምታውቀው መሆን አለበት ነው። ወይ አገለባብጬው ከሆነ የመጀመሪያውን አድርጉት። እወቀው፣ የምትሰራውን ስራ እወቀው። ከዛ ቀጥሎ ውደደው ነው። ከወደድከው በኋላ ደግሞ ማወቅም መውደድም ብቻ አይደለም፣ ቀጥሎ ትርፋማ መሆኑን አረጋግጥ ነው። እነዚህ ሶስቱ ህግጋቶች ከተከበሩ የትኛውም ቢዝነስ ውጤታማ መሆን ይችላል የሚል እሳቤ ነው ያለው። እኔ በአንጻሩ እስማማበታለሁ። ለምሳሌ ልንገራችሁ፣ በእኛ ሀገር ላይ የተለመደውን ነገር ነው የምነግራችሁ። ለምሳሌ አንድ ሰው በጣም ጭልጥ ያለ ገጠር ውስጥ ሂዱ፣ አረብ ሀገር ምን እንደሆነ አታውቁም፣ ወይም ያ ማህበረሰብ አያውቅም። ከዛ አንዲት እህት አዲስ አበባ ትመጣና ተመልሳ ትሄዳለች። ምን አውቃ? አረብ ሀገር ማለት ምን እንደሆነ አውቃ። ከዛ እዛ ከተማ ውስጥ ወይም ደግሞ የገጠር መንደር ውስጥ አረብ ሀገር ስለመሄድ አስባ ቤተሰቦቿን አሳምና አረብ ሀገር ትሄዳለች እንበልና ተሳክቶላት ትመጣለች። ስትመጣ ግን ህይወቷ መለወጡን አይተው በፊት ያልነበራት ነገር ኖሯት ሲያዩ አረብ ሀገር ምን እንደሆነ የዛ አካባቢ ሰው ያውቃል። ስለዚህ እዛ አካባቢ ያሉ ሰዎች በሙሉ ሴት ልጆቻቸውን ወደ አረብ ሀገር ይልካሉ። ስለዚህ አያችኋ፣ መጀመሪያ ማወቅ ይቀድማል ማለት ነው። ካላወቃችሁት አንድን ነገር ለመስራት አትነሱ። እንደ አጋጣሚ ሆኖ በሚያሳዝን ሁኔታ የበርካታ ኢትዮጵያውያን ቢዝነስ ጀምሮ ለኪሳራቸው ትልቁ ምክንያት የሚሰሩትን በትክክል አለማወቅ ነው። አንዷ እህት ተነስታ ቁርስ ቤት ስለከፈተች፣ በሱ ቁርስ ቤት ተነስታ መኪና ስለገዛችና ህይወቷ ተለውጧል ብለው ስላሰቡ ሁሉም ሰው ተነስቶ ቁርስ ቤት ይከፍታል። ግን ሁሉም ይሳካለታል? አይሳካም። ለምን? እሷ ታውቀዋለች። ከማወቅም አልፋ ስራውን ትወደዋለች። ከወደደችው ስራው የሚጠይቀውን የትኛውንም passion ወይም ኃላፊነት ትወጣለች። ኃላፊነቱንም ትወስዳለች። ከዛ በኋላ ደግሞ ውጤቱንም ታበረተዋለች። ታበረተዋለች ማለት ታሳድገዋለች። ከዛ በኋላ ነው እንግዲህ እያደገ እያደገ ቢዝነሷ ሂዶ ንብረት ለመግዛት የሚያተርፍ ትርፍ የሚያስገኘው። ሌሎቹ ይህንን መንገድ አያውቁትም። የሚያውቁት ምንድን ነው? የሆነች ልጅ ቁርስ ቤት ከፍታ በዛ ሰርታ ተሳክቶላት አይተዋል። ስለዚህ ቁርስ ቤት መክፈት ያዋጣል። አያቸዋ፣ ያዋጣል ብለው ይጀምራሉ። ገንዘብ አላቸው። ድስቱን፣ ጭልፋውን፣ ሲኒው ምኑን ይገዛሉ፣ ይከፍታሉ። ደንበኛውም ሊያገኙ ይችላሉ። ደንበኛ ስለተገኘ ብቻ ግን ትርፋማ አይኮንም። ምክንያቱም ስራውን አላወቁትም ማለት ነው። አንደኛው ይሄ ነው። ስለዚህ የመጀመሪያው ነገር የመጀመሪያው ማወቅ ነው። ቀጥሎ መውደድ ነው። መውደድ ማለት ምን ማለት መሰላችሁ? ያቺ ልጅ ሻይ ቤት ከፍታ ውጤታማ የሆነችው ልጅ ከጀርባዋ ያለውን ህይወቷን ብታዩ በጣም ብዙ መሰናክል አለው። ለምሳሌ ብስኩት ገዝታ ወይም ጢብኛ ዳቦ ገዝታ ለመምጣት ወይም ደግሞ እንጀራ ከተረካቢዎች ጋር ሂዳ ለማምጣት ሌሊት 10 ሰዓት ልትወጣ ትችላለች። እናንተ ግን ይህንን አታውቁም። ምንድን ነው የምታውቁት? ሰርታ ደንበኞቿ ብዙ ሆነው ገንዘብ አጠራቅማ መኪና መግዛቷን ነው የምታውቁት። ግን ጀርባዋ ሲጠና ምንድን ነው? እቺ ልጅ ለንግዷ የሚያስፈልጋትን ነገር ለማሟላት ሌሊት 10 ሰዓት ከጅብ ጋር ተጋፍታ ልትወጣ ትችላለች። ይህንን እንድታደርግ የሚያስገድዳት ምንድን ነው ካላችሁ ስራዋን ስለምትወድ ነው። እጭ እንግዲህ ባይበላ ለምን አፈር አይበላም ብላ መውጣት ትችላለች እንደማንኛውም፣ ያኔ ትከስራለች። ግን እሷ አታደርገውም። ለምን ብትሉኝ አፈር ለምን አይበላም አትላችሁም። ስራውን ትወደዋለች። ምን እንደሚያስከፍላት ስለምታውቅ ያንን ለመክፈል ዝግጁ ሁና ስለምትገባበት ሌሊት 10 ሰዓት አይደለም ለምን 8 ሰዓት አትነሳም? ምንም አይመስላትም። ስለዚህ ስራ መውደድ ማለት ይሄ ነው። ሁለተኛው ከደንበኞቹ ጋር አላስፈላጊ ጸብ ውስጥ ልትገባ ትችላለች፣ ልትሰደብ ትችላለች። በሴትነቷ ሊጎነትሏት፣ ጾታዊ ጥቃት ሊያደርሱባት ትችላለች። ያንን ሁሉ እንድትችል የሚያደርጋት ምንድን ነው? ስራዋን መውደዷ ነው። ግን ይሄ dark age የሚባለውን የቢዝነሱን dark age ወይም አድካሚውንና አስቀያሚውን part ማንም ሰው ስለማያይ ማየትም ስለማይፈልግ ዝም ብሎ በጭፍን እሷ ስለተለወጠች ብቻ ብለው ያበላል ያዋጣል በሚል ብዙ ሰዎች ይገባሉ። እነዚህ ሰዎች ይቅርታ አድርጉልኝና ከሳሪዎች ናቸው። እኔ ለምሳሌነት አነሳው እንጂ በጣም ብዙ ቢዝነሶችን check ብታደርጉ ተመሳሳይ ነው። የእኛ ሀገር ቢዝነሶች እዚህ ቡቲክ ቤት ስለተከፈተ እና ደንበኛ ሲገባ ሲወጣ ስላየው ብቻ ብዙ ቡቲክ ቤቶች ሲከፈቱ ታያላችሁ። ስህተት ነው እያልኩኝ አይደለም። ግን ቡቲክ ቤቶች በሙሉ የተከፈቱት ከፋቾቹ በሙሉ እንደሚያዋጣ ስራውን አውቀውት ነው? እርግጠኛ አይደለሁ፣ አይመስለኝም። ከኪሳራ፣ ከውድቀት፣ ከምናም ከብዙ ስህተት በኋላ ገብቷቸው ስራውን አውቀው የሚጀምሩ ሰዎች እንዳሉ አውቃለሁ። እኔ እያወራሁ ያለሁት ወደ አዲስ ቢዝነስ ለሚገባ ሰው ነው። ግልጽ ነኝ? ስለዚህ የመጀመሪያው ሀሳቤ ምንድን ነው? እባካችሁ ሰው ስለከፈተ፣ ሰው ስኬታማ ስለሆነ እኔም ይሳካልኛል ብላችሁ ሳታውቁት፣ ሳትወዱት፣ ቢዝነሱ የሚፈልገውን ነገር ሳታቀርቡና ሳትሆኑ ቢዝነስ ለመክፈት አትጀምሩ ነው መልሴ ይሄ ነው። ሶስተኛውና የመጨረሻው ሀሳቤ ደግሞ ትርፋማ መሆኑን አረጋግጡ ነው። ስለወደዳችሁት ዝም ብሎ አይሰራም። ስላወቃችሁትም አይሰራም። ምክንያቱም ይሄ የእርዳታ ድርጅት አይደለም። ሰርታችሁ ሰርታችሁ ጠብ ካላለ እናንተ ለጽድቅ ነው እንደምትሰሩት? አይደለም እኮ። ለጽድቅ ስለማትሰሩ ስለወደዳችሁት ብቻ ሳይሆን ስላወቃችሁበት ብቻም ሳይሆን ስትሰሩትና አውቃችሁ ስትሰሩት ውጤት ካላመጣ ቢዝነሱ ትክክል አይደለም ማለት ነው ባጭሩ። ስለዚህ ውጤት ማምጣት አለበት። ውጤት ማለት የትኛው ነው? አሁን ብዙዎች ግራ የሚገባቸው ይሄ ነው። 500 ብር በቀን ይዞ መሄድ ነው ውጤት የሚባለው ወይስ 100,000 ብር በቀን ይዞ መሄድ ነው ውጤት የሚባሉት? ለእኔ ሁለቱም ትክክል አይደሉም። እንዴ ምን እየሆንክ ነው እንዳትሉኝ፣ የምሬን ነው። ለእኔ ሁለቱም ትክክል አይደሉም። በቀን 100,000 ብር ይዛችሁ ብትሄዱ ትክክል ላይሆን ይችላል። በቀን 500 ብር ይዛችሁ ስትሄዱ ደግሞ ትክክል ሊሆን ይችላል። ምክንያቱም በቁጥር ሳይሆን የምትለኩት ካወጣችሁትና ከእናንተ effort አንጻር አይታችሁ የሚመጣውን ግምት እና የሚመጣውን ውጤት በትክክለኛው በሳይንሳዊ መንገድ ለክታችሁ ስታገኙት ነው ትርፋማ የሚባለው። እንዴት ካላችሁ እና ካልገባችሁ እዚህ ጋር አንድ ታሪክ ልንገራችሁና ታሪኩን መነሻ አድርጌ በደንብ አስረዳችኋለሁ። የመጀመሪያው ሳፋሪኮም ኢትዮጵያ በኢትዮጵያ ውስጥ ሁለተኛው የቴሌኮም service አቅራቢ ሆኖ በቅርቡ ገብቷል እና ኢትዮ ቴሌኮም በአመቱ መጨረሻ ይህን ያህል ቢሊዮን ብር አተረፍኩኝ ብሎ ይወጣል። ሳፋሪኮም ደግሞ ይህን ያህል ሚሊዮን ብር ከሰርኩኝ ብሎ ሪፖርቱን ያወጣል። ከዛ በኋላ ሪፖርተር ጋዜጣ አዘጋጁ አንድ ጥያቄ ይጠይቃቸዋል። እንዴ ሁሌ የከሰራችሁ እንዴት ነው ታዲያ exist አድርጋችሁ የምትቀጥሉት ወይም ደግሞ ቢዝነሱ ላይ እንዴት በቃ መቀጠል ቻላችሁ ብሎ ሲጠይቃቸው እኛ ይህንን ገበያ አጥንተን ስንመጣ የዛሬ 10 ዓመት እናገኛለን ብለን ያሰብነው ትርፍ አለ። ያንን ትርፍ ለማምጣት የተወሰነ ዓመት ኪሳራ ማምጣት እንዳለብን እናውቃለን። ያንን ኪሳራ ደግሞ የሚሸፍኑ shareholder ኦች አሉ። እሱን ተማምነን ስለጀመርን የኪሳራ መጠናችንን አስቀምጠን ስለገባን አሁን ያለው የኪሳራ መጠናችን የመጪውን የእድገት ወይም የትርፍ መጠናችንን የሚያሳይ እንደሆነ አመላካች ቁጥሮች እያየን ስለሆነ ቢዝነሳችን በጥሩ መንገድ ላይ ነው ብለው መለሱ። ገባችሁ? ይህ አማርኛ ግራ ነው የሚያጋባው። ወደ ሂሳብ ቁጥሩ ልውሰዳችሁና ቀለል አድርጌ ያስረዳችኋለሁ። አንድ ቢዝነስ ትርፋማ ነው ከተባለ ሶስት ደረጃዎች አሉት። አንደኛው በ percent ነው የምነግራችሁ። አንደኛው ምንም አይልም የሚባለው አይነት ነው። እንዴት ነው ስራ ስትባሉ ምንም አይልም ባክህ ትላላችኋ። ይሄ ማለት ኪሳራም የለውም ግን የምጠብቀው አይነት ትርፍም የለውም ማለት ነው። ሁለተኛው ደግሞ እንዴት ነው ስራ? እግዚአብሔር ይመስገን ጥሩ ነው። እንዲህ አይነቱ ደግሞ ምንም አይልም ከሚለው አንድ ደረጃ ከፍ ያለ ግን ደግሞ በጣም አሪፍ ነው ከማለት ደግሞ ዝቅ ያለ ማለት ነው። ይሄ ማለት መካከለኛ የሆነ ማለት ነው። ሶስተኛው ደግሞ እንዴት ነው ስራ ሲባል ፐፐ በርግዷል፣ በጣም አሪፍ ነው የምትሉበት ነው። ይሄም ደግሞ ከመጀመሪያም ከሁለተኛው በላይ ሲሆን ነው። አራተኛው ደግሞ ስራ እንዴት ነው ስትባሉ ውይ እባክህ አልሆነልኝም የምትሉት ነው።
ይህንን በ percent ልንገራችሁ። አንደኛ ምንም አይልም የሚባለው ወይም ደግሞ ተመጣጣኝ የሚባለው እሱም ከ1% እስከ 10% አጠቃላይ የትርፍ ህዳግ ካላችሁ ምንም አይልም የሚባለው ነው። ከ10 እስከ 15% ከሆነ ደግሞ ጥሩ የሚባል ነው። ከ15% በላይ ከሆነ ደግሞ በጣም ጥሩ የሚባል ነው። ይህንን እንዴት calculate አድርገን እናገኛለን ካላችሁ እጅግ በጣም ቀላል ነው። ሂሳብ ያልተማረ ሰው ራሱ መስራት ይችላል። እንዴት? አጠቃላይ ስራውን ለመስራት ያወጣችሁት ወጪ አለ አደለ? ይህንን ወጫችሁን ያዙ። ለምሳሌ አንድ ሻይ ቤት ለመክፈት ያሰበ ሰው 100,000 ብር ቢያወጣ ብላችሁ አስቡ። 100,000 ብር ያዙ። ከዛ በኋላ በወሩ ያ ሰው ከሁሉም ወጪው ስኳር ገዝቶ፣ የቤት ኪራይ ከፍሎ፣ ሰራተኛ ደሞዝ ከፍሎ፣ ሁሉንም ነገር አድርጎ የቀረው ገንዘብ ደግሞ 50,000 ብር ነው እንበል፣ ወይም ደግሞ ያተረፈው ገንዘብ 50,000 ብር ነው እንበል። ይሄ እንዴት ይሆናል? በመቶኛ ሲገለጽ 50,000 ብር ሲካፈል ለ100,000 ብር ማለትም ያገኛችሁት ንጹህ ትርፍ ሲካፈል ላወጣችሁበት ወጪ ሲባዛ በመቶ። ይሄ percent የሚሰጣችሁ ትርፍ በቂ ነው። ከ0% በላይ ከሆነ ኪሳራ የለባችሁም ማለት ነው። ይሄ ማለት ምንም አይልም፣ ጥሩ ነው፣ wow በርግዶልኛል እንደማለት ነው። ነገር ግን ከዜሮ በታች ከሆነ ለምሳሌ -1፣ -2 ምናምን ከገባ ግን ቢዝነሳችሁ ኪሳራ ላይ ነው ማለት ነው። ስለዚህ ማስተካከል ያለባችሁን ነገር ታስተካክላላችሁ። ይነግራችኋል። Negative የገባው ያወጣችሁት ወጪና ያስገባችሁት ገቢ እኩል ስላልሆነ ስላልተመጣጠነ ነው። ስለዚህ ለዚህኛው መድኃኒቱ ምንድን ነው? የምታወጡትን ወጪ መቀነስ ላይ ትኩረት አድርጋችሁ ትሰራላችሁ። ገቢ የምታገኙባቸውን ደግሞ ሌሎች የገቢ ምንጮችን መጨመር ይጠበቅባችኋል ማለት ነው። በዛ መሰረት ቢዝነሱ ጤነኛ ሆኖ እየሄደ ነው ወይስ አይደለም የሚለውን ታውቃላችሁ። በዚህ ለክታችሁ የምታመጡት percent 5% ከሆነ በጣም ጥሩ ነው ብላችሁ ነው መኖር ያለባችሁ። ቢዝነሳችሁ አዋጭ ነው። በቃ ስራ እንዴት ነው? እግዚአብሔር ይመስገን አዋጭ ነው፣ 5% ትርፍ አለኝ፣ በዚህ እየኖርኩ ነው ብላችሁ መናገር ትችላላችሁ። 20፣ 30፣ 70፣ 50 ከደረሰማ ሀብታም ነው የምትባሉት እናንተ ከትርፋችሁ ብዙ እያገኛችሁ ነው ማለት ነው። ይሄንን ቶሎ ብላችሁ ወደ ሁለተኛ ኢንቨስትመንት መለወጥ ነው። ለምሳሌ አንድ ቁርስ ቤት ካላችሁ ቁጥር 2 ቁርስ ቤት መክፈት ማለት ነው። በጣም ጥሩ percentage ያለው ትርፋማ ከሆናችሁ ግልጽ ነው አደለ? ስለዚህ የመጀመሪያ የ business concept ኣችንን በዚህ ደረጃ ማስተካከል ነው። ከዛ ቀጥሎ የሚመጣው ደግሞ አንድ ነገር አለ። ምን ልስራ? ይህንን ሀሳብ በሁለተኛው ቪዲዮ ላይ ታገኙታላችሁ። ብዙ ሰው ቅድም ያልኳችሁን የቢዝነስ ህግጋቶችን ካሰበ በኋላ የሚጨነቅባቸው አምስት ጥያቄዎች አሉ። ምንድን ነው የምሰራው? ለማን ነው የምሰራው? የት ነው የምጀምረው? እንዴት ነው የምጀምረው? ምን ልጀምር? እነዚህ ጥያቄዎች ብዙዎችን ያስጨንቃሉ። ለዚህ ደግሞ ጥሩ የሆነ መፍትሄ አለኝ። በክፍል 2 ፕሮግራሜ ላይ ወይም ቪዲዮ ላይ ታገኙታላችሁ። ለዛሬው ግን እዚህ ላይ ይበቃናል። ስላደመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮ ላይ ደግሞ በዚህ ርዕሰ ጉዳይ ላይ እንገናኛለን። ቻው።